ማፍሰስ፣ አባት ማርከስ፣ ጨርቅ ማልበስ፣ ግንባር መግመስ፣ ሰውን መግደል፣ ደም ማፍሰስ፣ አባት ማርከስ ምን ማለት ነው? የነገሌ ዘር ብሎ የሰውን ዘር ማርከስ። ይሄ አለ ትርጓሜ ዳዊት ላይ ያለውን ነው የምነግራቸው። ይሄ እንግዲህ ይሄ በፊታቸው አለ። ጨርቅ ማልበስ የድሃ ዘር ብሎ ሰውን መስደብ ማለት ነው። የድሃ ዘር ማለት ችጋራም ማለት ሰውን ውዳቂ ማለት ሰውን በዘሩ ማርከስ። ሰው በጠባዩ ሃይማኖቴ ተመልከቱ ጠማማ ነው አባቴ ታናሽ ነው አይልም ይባላል። ሰው በጠባዩ አባቴ ታናሽ ነው ሃይማኖቴ ጠማማ ነው አይልም። ስለዚህ ሰው አባቱን ሲሰድቡበት አይወድም። እግዚአብሔርም የሰውን አባት እንድንሰድብ ሰውን ድሃ እንድንል አልተፈቀደም። በሰው በድህነቱ እንድንሳለቅ አልተፈቀደልንም። እንዲህ ብሎ የሚሳደቡ ናቸው። ከዚያ ሰምናል ወያምርዋ ለፍኖተ ሰላም። እግዚአብሔር ከሰማይ ሆኖ ሰላም ሊሰጥ ይፈልጋል። ሰዎች እሳ ደግሞ ምን አለ? ነፍሰ ገዳዮች ናቸው። ስለዚህ ሰላም አይሰጥም። ቀጥሎስ ምን አለ? የሰላም ጎዳናን አያውቋትም። የሰላም ጎዳና ሕጉ ናት ይላሉ አባቶቻችን። አንድም ፍቅር ራሷ የሰላም ጎዳና የተባለች ወንጌል ናት። የሰላም ጎዳና የተባለች ራሷ ፍቅር ናት። እግዚአብሔር ወደዚህ ዓለም ሲመጣ በፍቅር መጣ። ቆይ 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 ልንገራችሁ፣ ሰላም ትፈልጋላችሁ አትፈልጉም? ትፈልጋላችሁ? የሰላም ጎዳና ልንገራችሁ። ሰላምን የት ሀገር እንደምታገኙ ልንገራችሁና እንድትሄዱ ነው ወደዚያች ሀገር። ሀገር ጥላችሁ ሂዱ እያልኩ እንዳይመስላችሁ። እግዚአብሔር ተመልከቱ፣ እግዚአብሔር የመጣባት አንዲት መንገድ ልነግራችሁ ነው። ምን ትባላለች ይመስላችኋል? እግዚአብሔር ወደኛ ሲመጣ ፍቅር ነው የሚባለው። ፍቅር ሰሐቦ ለወልድ ኃያል መንበሩ። እግዚአብሔር የመጣባት ጎዳና ምን ትባላለች? ፍቅር ናት። ከዛ ሰው ሰላምን የሚያገኛት ምን ሲያደርግ ነው? እሱ ለሰዎች መልካም የሚያስብ ባልንጀሮቹ ላይ ቂም የማይዝ ሰው የማይበቀል ሲሆን እግዚአብሔር ሰላምን ይሰጠዋል። አገር እንኳን ቢጠፋ እግዚአብሔር ሰውን ሰላማዊ ሰውን ብቻውን ያተርፈዋል። ባልንጀራውን ለማይጠላ፣ ነፍስ ለማይገድል፣ ለማይሰርቅ፣ ለማይቀጥል፣ ለማይዘርፍ፣ ሰውን ከዋለበት አላውል ካዳረበት አላሳድር ለሚል ሰው እግዚአብሔር ሰላምን ይሰጣል። ይህንን ነው ወያምርዋ ለፍኖተ ሰላም፣ የፍቅር የአንድነት ጎዳናን አያውቋትም።